አልሐምዱሊላህ። ምኑ? አዎ፣ በምንድን ነው የሰራለት? በእንትን light ኡ እንደዚህ ነው።
ብርሃን ስለሆነ ነው።
ይሄም እንደዛ ነው። ግን ይሄ አሪፍ። እሺ፣ ክርስቲያን መግባት ይፈልጋል። ሬማን ስልክ ነው ባለ እንትን መስሎኛል። ክርስቲያን መግባት የሚፈልግ ክርስቲያን ብቻ፣ ሙስሊሞች እንዳለ እኮ ክርስቲያን መግባት የሚፈልግ ቁጥር አሳዩኝ። ቁጥር ክርስቲያን አላችሁ? ክርስቲያኖች አላችሁ? የላችሁም? በቃ እሺ። ሳሚ ቢስሚላህ ጎበዞች። በቃ ሳሚ ግባ፣ ነባ ግባ። ነባ ግን ካላክ ማስገባት አልችልም። አዎ እሺ፣ ልኬላችኋለሁ። ክርስቲያን ብቻ ነው ያልኩት። ነባ።
ሰላም ሰላም፣
እንዴት ነህ? ሰላም ነው ወይ? ደህና ነህ?
አለን አለን። አማን ነው።
አማን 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 ትላለህ። ምን ይገልጣል? ክርስቶስ አምላክነት ታረጋግጥልኝ ነው እግሬ ጣለ።
ጭዌሽ ይመቸኛል። ለዚያ እኔ
እኔ ራሱ የሌለ ነው የምከይፈኝ።
ኧረ እኔ ጠፍተሃል። ከተወለድክ ጀምሮ አይቼ አላውቅም።
እንትን ዳስተር እኮ እንዲህ ቀብተውኝ።
ሰላም ነው ግን ኢብሮ?
አለን አለን። እና አረ ወደ ገደለው ክርስቶስ አምላክ መሆኑን ስበከኝ።
አምላክ ነኝ ሳይልም አልሰብክህም።
ከማን እሺ፣ ክርስቶስ ተሰቅሏል?
እኔ እንጃ።
አንተ ምንድን ነህ? እምነትህ ምንድን ነው?
እኔ አንድ አምላክ አለ ብዬ ነው የማምነው።
እኮ ተሰቅሏል ብለህ ታምናለህ?
ተሰቅሎ ለውጥ ስላላመጣ ተሰቅሏል ብዬ አላምንም።
ይሄ ሰውዬ እሺ፣ ሙስሊም ነህ?
እኔ አንድ አምላክ አለ ብዬ ነው የማምነው።
የአንዱ አምላክ
ኢየሱስ ክርስቶስ ተሰቅሏል ብዬ አላምንም። ለምን እንደማላምን ታውቂያለሽ bro? ተሰቅሎ ለውጥ ያመጣው ነገር የለም።
እውነት ነው፣ እውነት ነው። ትክክል ብለሃል፣ ትክክል ብለሃል። ምንም ለውጥ አልመጣም።
ያው ሴት ስታይ እውነት ተሰቅሏል ብለህ ልታምን ትችላለህ። እና
ማ እኔ?
አይ፣ እውነት ተሰቅሏል ከተባለ ማለት ኢየሱስ ክርስቶስ።
ኧረ አልተሰቀለም፣ አልተገደለም።
Okay።
ስለዚህ አንተ ለምን ሙስሊም አትሆንም? አንተ እኮ በቃ ምንም የቀረህ ነገር የለም።
እስኪ ስለ ሙስሊም ንገረኝ እስኪ፣ ሙስሊሞች እንደዚህ ናቸው እንደዚህ ብለህ።
በጣም ጥሩ። እሺ፣ ሙስሊም ማለት በመጀመሪያ ደረጃ ያው እንደ እስልምና ማለት الاستسلام لله፣ ለአላህ እጅ መስጠት፣ ለአንዱ አምላክ እጅ እግርህን መስጠት ነው። በቃ እኔ አንተን ብቻ እገዛለሁ፣ አንተን ብቻ አመልካለሁ ብለህ ለሱ መታዘዝ ነው። በቃ በሙሉ ከሱ ውጪ ሌላ አምላክ የለም ብለህ መቀበል ነው። ለዛ ነው አምላካችን አላህ ነቢያትን ሲልክ የላከበት ትልቁ ዋነኛውና አንደኛው አስኳሉ የሆነ point ምንድነው? ولقد بعثنا في كل أمة رسولا፣ በእርግጥ በነቢያት በህዝቦች ሁሉ ላይ ነቢያትን ልኬያለሁ፣ መልእክተኞችን ልኬያለሁ። የተላኩበትን ምክንያት ምንድነው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ ማለት ነው። ይሄ ነበር የተላኩበት። ጣዖት ማለት ምንድነው? ከአላህ ውጭ ያለ ነገር ሁሉ ጣዖት ይባላል። ለምሳሌ ሰው በለው ከአላህ ውጭ ካመለከው ጣዖት ነው። ድንጋይ፣ ግዑዝ፣ ምን በቃ ምንም ምን አለፋ ከአላህ ውጭ ያለ ነገር በአጠቃላይ ጣዖት ነው። በአጭሩ ይሄን ይመስላል። ስለዚህ አሁን ምንድነው? قل هو الله أحد፣ በልሱ አላህ አንድ ነው። الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد፣ ለሱ አምሳያና ቢጤ የለውም፣ ወደፊት ይኖረዋል እንዳይባል። ስለዚህ ይሄ ነው ያለው ነገር። ከዛ እኛ በነቢያት እናምናለን፣ በአንድ አምላክ እናምናለን። ነቢያትን የላከ አንድ አምላክ እንዳለ እናምናለን። መጽሐፍን ያወረደ አንድ አምላክ እንዳለ እናምናለን። መላእክትን የፈጠረ አንድ አምላክ እንዳለ እናምናለን። ከዛ በገነት በገሃነም እናምናለን። አሉ ብለው ማለት አሉ ብለን እናምናለን። እነዚህ ሰው ከዚህ ውጭ ሌላ ነገር የለውም። እስልምና ይሄ ነው። ያ ይሄ ነው ነገር። ምን ትላለህ ነባ?
አሁን የተናገርካቸው በአጠቃላይ በእውነት እኔ ከማምንባቸው ነገራቶች አንዱ ነው። ገብቷል። ግን ይሄ ነው ይሄ ነው ብዬ ግን የሰየምኩት ነገር የለም። ለምሳሌ እኔ ኢየሱስ ጌታ ነው በሚለው አእምሮዬ አይቀበልም። ኢየሱስ ጌታ ነው በሚለው አእምሮዬ አይቀበልም። ግን ኢየሱስ ጌታ እንዳለው ግን አእምሮዬ ይቀበላል።
Smart you are። ብዙ ጊዜ መታመም አዲስ አይደለም እና እንግዲህ ዝም ብለህ ለምሳሌ የምጥ የሚያመጣ ኪኒን ሊሆን ይችላል። አንተ ወደ ናሙ ጠጥ ውጠው ሌላ ታሪክ ውስጥ ልገባ ትችላለህ። እና ስለዚህ Bible ም ጸሐፊው አይታወቅም። ጸሐፊ የማይታወቅን መጽሐፍ ዝም ብሎ መቀበል እንደ የዕብራውያን መጽሐፍ አሁን ለምሳሌ ማን እንደጻፈው ከየት ለማን እንዴት ወዴት እንደተጻፈም ለማወቅ አስቸጋሪ ነው ይላል። ግን ትቀበለዋለህ። አስበው፣ imagine ገብቶሃል። ስለዚህ በጣም ለዚህ አላህ የመጨረሻውን revelation ቁርአንን አውርዷል። ቁርአንን ደግሞ አላህ ሲያወርድ ምን ብሎ ነው የተናገረው መሰለህ? ተመልከት። እኔ ቁርአንን አወረድኩት እኔ ራሴ እጠብቀዋለሁ አለ። አንድ እንዴት እንደሚጠብቀው ታውቃለህ? አላህ ሲናገር ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በእርግጥ በአእምሮ ለመሸምደድ ገር አደረግኩት ይላል። ገር እስቲ የሚሞክራለን ብሎ ይጋብዛል። ዓለማችን ላይ ቢያንስ ከ300 ሚሊዮን በላይ ህዝቦች ቁርአንን በአእምሯቸው ሸምድደው ነው ያሉት። ቃል በቃል ነው ማለት ቃል በቃል እንዲህ እንትን መሳት የሌለው ማለት ነው። አንድ ቃል ሳይሳት ህፃናት ከ4 ዓመታቸው ጀምሮ ያፍዙታል ቁርአንን ማለት ነው። ስለዚህ አሁን imagine እንግዲህ ይህንን ተአምራዊ የሆነን ቁርአንን ያወረደው አንዱ አምላክ ነው ማለት ነው። እና ምናልባት አንተ እስልምናን ብትቀበል የተሻለ ነው ባይ ነኝ እኔ። እና እንግዲህ የማስተምርህ ነገር ካለ መጠየቅ ትችላለህ። አይ
እስልምና ቆይ ቁርአንን በጭንቅላታቸው ይይዙታል ስትለኝ አሁን እኔ ከፍቻቸው አላውቅም፣ ግን ብዙ ነው እንትኑ ወረቀቱ ማለት እንደ ፔጁ ነው የሚባለው።
አዎ ብዙ ነው፣ በጣም ብዙ ነው።
እና ያ ሁላ አሁን በሰው ጭንቅላት አእምሮ ይቀመጣል።
አዎ በሰው ጭንቅላት እስቲ ያው እዚህ ጋር እኔ ወላሂ በአላህ ስም እነግርሃለሁ 400 ምናምን ሰው አለ። በእርግጠኝነት ብዙ ሰው እናገኛለን። እስቲ ቁርአንን ያፈዛችሁ ለአላህ ብላችሁ እውነት ተናገሩ እስቲ። ያው ቁጥር ያሳዩዋል። ቁጥር ሶስት ሶስት ነው የምታሳዩት ያፈዛችሁ ብቻ ሶስት ቁጥር። እሺ ሶስት ቁጥር ነው የምታሳዩት ያፈዛችሁ ብቻ። አላህን ፍሩ። ያላፈዛችሁ እንዳታሳዩ። አላህን ፍሩ። እሺ ያው ሶስት አንድ ያው አንድ ሁለት ሶስት ተመልከት፣ አራት አምስት እሺ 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 አምስት አትድገማ ስድስት።
እኔ ያየሁት ሌላ ይሁን የሆነ ፔጁ እኮ በጣም ብዙ እኮ ነው።
አስገብቼ ልፈትንልህ አስገብቼ።
አይደለም አሁን ያልከው መጽሐፉን እንዲያሳየኝ እስኪ። ፔጁ እኮ በጣም ብዙ ነው። አሁን ይሄ page ነው አጠቃላይ ሰው ጭንቅላት ላይ ይቀመጣል ያልከው።
ቁርአን እዚህ ውስጥ ካለ ወይ እሺ ላሳይህ። ቁርአን የለም ግን 600 ምናምን page ነው። እኔ እንትን ላይ አለ application ላይ አለ። የፈለግከውን ሰው አስገብቼ እፈትንልሃለሁ። ልፈትንልህ?
አይ እኔ ይሄ አሁን ያልከው እኔ እንትን ስልክ ላይ ምናምን ሳይሆን እንደ እንትን እንደ መጽሐፍ ነው ገብቷል። ያ መጽሐፍ ሰው አእምሮ ላይ አለ ስትለኝ
አእምሮ ላይ አለ። አስገብቼ ላይ አለ። ልፈትንልህ ከፈለክ ልፈትንልህ እ
ይገርም ብቻ ይገርማል።
ስለዚህ የምፈትንልህ ከሆነ ልፈትንልህ፣ አይ ካልክ ደግሞ ይሄ የአላህ ተአምር ነው። እስቲ አንድ ሰው በቃ በደንብ ያፈዘ ሰው እስቲ አንድ ሰው በደንብ ያፈዘ ለፈተና ብቁ የሆነ ሰው አንድ ሰው ቁጥር አሳዩኝ። አንድ ቁጥር አሳዩኝ። ተአምር እናሳያቸው። እንደውም አንድ ሰው ብቻ ነው የምፈልገው።
ማለት አሁን አንድ ሰው የምታስገባው በጭንቅላቱ የያዘውን ሙሉ በሙሉ አሁን ያነብልኛል ነው?
አዎ።
አንድ ላይ
አንድ ሙሉ አንድ ሰው አሳያለሁ። ከፈለክ ሙሉ እዚህ ላይ እሺ፣ ዋ የሚለውን ላሳያቸው። እሺ ዋ እሺ፣ ይኸው እሺ፣ አሁን እኔ ነኝ የምፈትነው። እሺ ላሳየህ እንዴት እንደሚፈተን ማለት ነው።
ولقد يسرنا القرآن للذكر فهل من مدكر.
ተቀበሏ ያሳያችሁ። አዎ እሺ፣ ዋ ነፍሴ የሚለው account ነው እንግዲህ። እሺ እሺ። ولقد يسرنا القرآن እሺ ዋ ነፍሴ ሰላም አለይኩም።
ሰላም አለይኩም bro።
ወአለይኩም ሰላም ወራህመቱላህ። ዝግጁ ነህ?
እኔ ቁርአኑን በመጽሐፍ ላሳየው ብዬ ነው።
አይ አንተ ደግሞ ተው ነው። እሺ የምፈትነው ሰው ነው ያልኩት እኔ ቁርአኑን ማሳየት አይደለም። የምፈትነው ሰው የምፈትነው ቶሎ በለዋ። አንድ ሰው አሳይ። ቁጥር አሳይኝ ቶሎ በል። ቁርአን ፈትኜው ላሳየው ለነባ። አንድ ሰው በአእምሮ ቁርአን እንዴት እንደሚሸመድድ ፈትኜ ላሳየው ነው። እሺ ካሊድ ናገባስ ካሊድ እና አዚዝ ሁለት ሰው ፈተንላለሁ። ያው እሺ በትክክል ያፈዛችሁ ሰዎች እሺ ካሊድ እና እሺ
ማለት አንተ የምትፈልገው ቦታ አንቀጽ እንትን ብለህለት ነው እሱ የሚያነበው?
አዎ እኔ የፈለኩበትን ቦታ አነባለሁ፣ ይቀጥላል እሱ።
Okay።
እሺ ካሊድ ሰላም አለይኩም። ሰላም አለይኩም ካሊድ።
ወአለይኩም ሰላም ወራህመቱላህ።
ዝግጁ ነህ? እ ዝግጁ ነህ ካሊድ? አይ ኔትወርክ ዝግጁ ነህ? አይ እኔ ነኝ የምሰማው guys።
ትሰማለህ? አሁን bro እንዴት ነህ? ደህና ነህ?
አልሐምዱሊላህ። እሺ ልቀጥል። ዝግጁ ነህ? ሰዓት አትበላ ሀቢቢ። ዝግጁ ነህ?
ሰዓት አለ?
ወይኔ ወይኔ ወይኔ። በቃ ሌላ ሰው፣ ሌላ ሰው በቃ ካሊድ ዝግጁ አልመሰለኝም። እሺ ሌላ ሰው ላኩኝ እኮ ዘሙቲ። ይሄንን ሳናሳየውማ ደስ አይልም። ለልጁም እናሳየው። ካሊድ ዝግጁ ነህ? ኔትወርክ እያስቸገረ ነው። እሺ ቪዲዮ ልጣለህ? እሺ ቪዲዮ ልጣለህ። በቃ አንድ ቪዲዮ
ይሰማል አሁን።
እሺ ቀጥል። አይ በቃ ሌላ ሰው። እሺ እሺ ቆይ አንዴ ካሊድዬ ወይ ሲመች ግባ። እሺ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መሐመድ አሚን እባላለሁ።
እሺ መሐመድ አሚን ስንት ዓመት ነው?
10።
ቁርአን ሐፊዝ ነው?
አይ እስከ 5 ጁዝ ቀርቼ 5 ጁዝ ድረስ አፍዣለሁ።
እስከ 5 ጁዝ።
አዎ።
5 ጁዝ ማለት ስንት page መሰለ? 5 ሲባዛ በ20 ማለት ነው አይደል? 5 ጊዜ 20 ስንት ይመጣል? 120 ነው አይደል? 100 100።
ስለዚህ ያው ይሄ ልጅ አሁን ይሄ 10 ዓመት ልጅ ነባ 100 page በአእምሮ ይዟል። ከበቀራ ነው ከዚህኛው ነው መጀመርልህ 100 ያልከው?
قل أعوذ برب الناس።
እ እሺ በቃ ልፈትንህ። እሺ አሁን እሺ ልፈትንህ። እንግዲህ 100 page በአእምሮ ሸምድዷል ይሄ ህፃን ልጅ ተመልከት። እንግዲህ አሁን ለምሳሌ ምን ይላል መሰለህ? ትቀጥላለህ። እሺ። أعوذ بالله من الشيطان الرجيم. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. እሺ።
الذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور. تكاد تميز بغيظ كلما ألقي فيها فوج سألهم خزنتها ألم يأتكم رسل قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من
ቪዲዮ ክፈት እስቲ ከይቅርታ ጋር፣ ይቅርታ፣ ቪዲዮ ክፈት። ቆይ አንዴ ቪዲዮ ክፈት። እሺ ቪዲዮ ክፈት። በአእምሮ እንደምትቀራ ለማሳየት ቪዲዮን እያየህ እንዳይመስለው ሰው ክፈቱለት አንዴ። ማን ነው እስቲ ዘሙት ይክፈችለት ቪዲዮ እንደሱ ብቻ
እሺ።
እንየው።
ምንድን ነው የሚለው ንገረኝ።
ቪዲዮ ክፈት። ልክፈትልህ? እኔ መክፈት እችላለሁ። እሺ አንቺ ቆይ ዞር በይ ካጠገቡ ልክፈተው። አንቺ ዞር በይ።
እሺ ክፈታ።
እሺ okay። ምናልባት አዎ፣ እስቲ አሁን accept አድርገው ይክፈት እስቲ። I think እንደዛ ይመስለኛል።
እሺ።
አዎ ማሻአላህ ማሻአላህ። እሺ በል ቀጥል እስቲ አሁን እንደገና ልድገምልህና ሌላ ቦታ ልውሰድህ። ሌላ ቦታ ቆይ፣ ሌላ ቦታ የቀደሙን እያየህ ነው ሊሉ ይችላሉና አይነን ወደ እኔ የትም እንዳታደርግ። እሺ እሺ ቆይ አንዴ። أعوذ بالله من الشيطان الرجيم. يهدي إلى الرشد فآمنا به ولن نشرك بربنا أحدا.
تعالى جد ربنا ما اتخذ صاحبة ولا ولدا.
ቆይ ልቀጥልልህ አንዴ፣ አንድ ሁለት አያ ልቀጥልልህ። وأنه تعالى جد ربنا ما اتخذ صاحبة ولا ولدا وأنه كان يقول سفيهنا على الله شططا.
وأنا ظننا أن لن يعجز الله في الأرض وأنا لما ربي فلا يخاف بخسا ولا عقبا وأنا منا القاسطون فأولئك وأما القاسطون وأن لو استقاموا على الطريقة ومن يعرض عن ذكر ربه فاسلكه.
ድምፅ ድምፅ።
وأن المساجد لله فلا تدعوا مع الله أحدا وأنه لما قام عبد الله يدعوه كادوا يقولون عليه لبدا قل إني لا أملك لكم ضرا ولا
ማሻአላህ በቃ እሺ፣ ሌላ ቦታ ልፈትን። ጀግና ወላሂ አላህ ይጠብቅህ። ጎበዝ እናት ነው ያለች። እሺ ከዛ ደግሞ አንድ ልቀጥልልህ። أعوذ بالله من الشيطان الرجيم. يا أيها المدثر قم فأنذر. እሺ።
وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر فإذا نقر في الناقور فذلك يومئذ يوم على الكافرين غير يسير. ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد. كلا إنه كان لآياتنا عنيدا سأرهقه صعودا. إنه فكر وقدر وقتل كيف قدر ثم قتل كيف قدر ثم نظر ثم عبس وبسر ثم أدبر واستكبر فقالوا إن هذا إلا سحر يؤثر إن هذا إلا قول البشر سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19 وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا ليستيقن الذين أوتوا
በቃ ማሻአላ። እሺ ቆይ ደግሞ ሌላ ደግሞ ቆይ። አላሁ አክበር፣ አላህ ይጠብቅህ። እሺ أعوذ بالله من الشيطان الرجيم عم يتساءلون عن النبأ العظيم
الذي هم فيه مختلفون كلا سيعلمون ثم كلا سيعلمون ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا إن جهنم كانت مرصادا للطاغين مآبا لابسين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا رب السماوات والأرض لا يملكون منه خطابا يوم ينفخ في الصور فتأتون يوم ينفخ في الصور فتأتون
በቃ ይበቃል። ማሻአላህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነባ ልቀጥል ወይስ ይበቃሃል?
አረ ይበቃኛል ማለት በዚህ እድሜው ይሄን ያክል ከያዘ already የቀረውን እኮ በደንብ መያዝ ይችላል ማለት ነው።
በጣም የሚገርም ነው ወላሂ። ጥሩ እናት ነው ያለ። እሺ ጎበዝ። እሺ ማነው ስምህ? መሐመድ አሚን። ማሻአላህ ማሻአላህ ማሻአላህ። አልሐምዱሊላህ ረቢል ዓለሚን። እውነት ጎበዝ፣ አላህ ይጠብቅህ። አሁን አንተ በ10 ዓመት እዚህ ከደረስክ በ12 ምናምን ትጨርሳለህ ወይ ደግሞ በ11 ብላ ልጨርስ ትችላለህ አይደል? ኢንሻአላህ። ጎበዝ በርታሽ። ማን ነው እስቲ ሌላ እንደሱ የሚያሳየን? እናቱ አላህ ይጠብቅሽ። ማሻአላህ አላህ ጀነት ፊርደውስ ይወፍቅሽ። እሺ ጎበዝ። በቃ ይሄንን ፈተና ለማሳየት ነበረ። አሁን ሌላ ህፃን ካለ መግባት ይችላል። በተለይ በቃ ህፃናትን ነው የምፈልገው እኔ አሁን እዛኛው ጋር አድርገን።
እሺ ምናምን ነበር ታመጣልኛለህ ብዬ ጠበቅኩት የነበረው ማለት በጭንቅላቱ ይዟል ነበር ያሰብኩት።
ምን አልከኝ? ምን አልከኝ?
በእድሜ ትልቅ ሰው ታመጣልኛለህ ብዬ ነበር ያሰብኩት። ለምን ከእድሜ ብዛቱ በጭንቅላቱ ይዟል ብዬ ስለገመትኩ ማለት ነው።
አዎ አረ ከሱ በታች 4 ዓመት ምናምን ህፃናት አመጣልሃለሁ ከፈለክ ካሉ አሁን የሉም እንጂ ወላሂ አሉ። 4 ዓመት በ6 ዓመት። አቤት ወይ የረያ
Moderator የለም፣ እየተሳደቡ ነው ከታች። ለአንድ ሰው moderator ስጥ።
እሺ። Moderator ማን ነው የሚሳደቡ? ማን ነው የሚሳደበው? የትኛው account?
ብዙ ናቸው። ኧረ አላህን እየሰደቡ አላህን፣ ኧረ ብዙ ናቸው፣ ብዙ ናቸው።
እሺ አንዴ አንዴ እሺ moderator ላስተካክል። አይ እኔ እኮ ይገርመኛል ሰው በቃ በመሳደብ ምን እንደሚገኝ አይገባኝም። ወይ መረጃ ኖሯቸው በመረጃ አምኑ ወይ ደግሞ እኔ ይገርመኛል ብቻ ሱብሃንአላህ። እሺ ለማን ልስጥ? አንድ ሰው ዚክራ አለሽ?
እጅ ከታች።
ዚክራ እስቲ ቁጥር አሳይ፣ ቁጥር አሳይ። እሺ ነባ በቃ ለዚክራ ሰጠዋት። እንግዲህ ምን ማድረግ አይቻልም። እንግዲህ እንዴት አየህ? እሺ ቁርአንን እንዴት አየህ?
ያው ቅድም እንደነገርኩ ነው፣ ታመጣልኛለህ ብዬ ገመትኩት ሰው ትልቅ ሰው ነበር ታመጣለህ ብዬ። ትልቅነቱ እንደሚገለጽኩልህ ከእድሜው አንጻር አሁን ያልከውን መጽሐፉን ጭንቅላቱ ላይ ይዟል ብዬ ስለገመትኩኝ ማለት ደጋግሞ ካነበበው ጭንቅላቱ ላይ ይዟል። አንድ ሰው እድሜው ትልቅ ሆነ ማለት ግን ህፃኑ ነው በዚህ ልክ ግን እንትን ስለው ማለት ይገርማል። ይሄ ማለት የጌታ ትልቅነት ነው የሚያሳየው።
ይሄ ከአላህ ካልሆነ ከማንም ሊሆን አይችልም ነው የምነግርህ ነገር። ከአላህ ብቻ ነው የሚሆነው ይሄ እንጂ አሁን ዝም ብለህ ለዛ ነው አላህ ምን አለ ቅድም እንዳልኩ አሁንም ህፃን ካለ ቁጥር አሳዩኝ። እኔ ቪዲዮ ከፍቶ የሚያሳየኝ ህፃን ካለ ማለት ነው። ቁጥር አንድ ቁጥር አሳዩ ህፃናት ካሉ ማለት ነው። እና ምን መሰለ ነባ፣ አላህ ቃል ገብቷል። ولقد يسرنا القرآن للذكر አለ። ቁርአንን በአእምሮ እንዲሸመደድ ገር አደረግኩት ነው ያለው። ሽማግሌ ያፍዘዋል፣ ህፃናት ያፍዙታል፣ ወጣቶች ያፍዙታል። فهل من مدكر ይላል። እስቲ አንድ የሚሞክራለን ብሎ አላህ ይላል። ስለዚህ ይሄ በጣም ከአላህ ነው። ለዛ ነው አላህ ምን አለ? تنزيل من رب العالمين፣ ከዓለማቱ ጌታ ከአላህ የወረደ ነው። ከአላህ ነው የወረደው ይሄ ነገር። ይሄ ቁርአን ከአላህ ነው የወረደው እንጂ ከማንም የወረደ ነገር የለም፣ የወረደ አይደለም። እስቲ አንድ ህፃን ደግሞ ካለ እስቲ ምናልባት ሰዒድ የሚለውን ላሳየህና ደግሞ እስቲ ላሳየህ። ድንቅ ነው እኮ ህፃን ህፃን መሆን አለበት። እሺ አሁን የመጣው ካሜራ ከፍተህ ነው የምታሳየን። እሺ ሰዒድ፣ ሰዒድ አለ ለምን ወረደ? ህፃን የያዘ ሰው ካለ መግባት ይችላል። እና ነባዬ እኔ ጋብዛለሁ ወደ እስልምና በደንብ አድርጌ ጋብዛለሁ። አላህ እንግዲህ ሂዳያ ይስጥ ማለት ነው። እና አንድ ጊዜ እንደው ህፃናት ብታሳዩኝ በጣም ደስ ይለኛል። እኔ ራሴ እፈልግ ነበር። አንዴ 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 የቁርአንን ታላቅነት እስቲ እንይ። አንድ ህፃን አለበት ወይ መድረሳ ካላችሁ መድረሳ ሂዱና አንድ ህፃን አሳዩን፣ አስቀሩልን። የለም። እሺ። እና okay የማድረግ ነገር ብትቀጥይ ጥሩ ነበር። እሺ። እሺ እሺ፣ በቃ ነባ ወደ እኔና ወደ አንተ እንመለስና እሺ፣ አሁን የገባው አቡ ነዛም ሰላም ነው?
አልሐምዱሊላህ። እንዴት ነህ?
ስንት ዓመት ነው? ቁርአን ሐፍዛል?
ኧረ ትልቅ ሰው ነኝ።
እ እኮ ሐፍዛል።
አላፈዝኩም።
ትልቅ ሰው ነኝ።
አላፈዝኩም።
እሺ በቃ ታች ታች ነው። እሺ በቃ ነባዬ፣ አሁን ወደ ቁም ነገሩ እንምጣና ይህን የመሰለ ቁርአን ያወረደውና እንዲጠበቅ ካደረገበት መካከል አንደኛውም ይሄ ነው። እንዳይበረዝ፣ አንድ ቃል እንዳይለወጥ፣ አንድ ቃል እንዳይጨመር፣ እንዳይቀነስ ያደረገበት መንገድ አንደኛው ይሄ ነው። ቃል ጭራሽ ምክንያቱም ዓለማችን ላይ ያሉ መጽሐፍቶች እንዳለ ቢቃጠሉ ማለት ነው፣ እንዳለ ቢቃጠሉ ብቸኛው መጽሐፍ ድጋሚ መጻፍ የሚችለው ቁርአን ብቻ ነው። ለምን? የሰው ልጅ አእምሮ ውስጥ ነው ቁጭ ያለው እና እሺ ካሊድ ህፃን ልጅ ይዘህ መጥተህ ነው ወይስ ራስህ ልከህ ነው?
ኧረ አይደለም።
አይ በቃ እሺ፣ mute አድርግ እናውራና ከሱ ጋር point ላይ እንድረስ። በቃ እሺ፣ በቃ mute አድርግ። እሺ ካሊድ እና ነባ ምን ትላለህ? ምን አስተያየት አለህ? ንገረን። ነባ።
አልበላውም። ቁርስን ልጆችን ሰብሰብ አድርገን በላ። ወዬ ወዬ።
እና ምን ትላለህ?
እኔማ ምን እላለሁ? እስኪ ከዚህ በኋላ ያለውን ነገር ስለ ሙስሊሞች ማጥናት ያለብኝን አጠናለሁ።
ተማር እሺ፣ ቁጭ ብለህ እኛ ቤት ቁጭ ብለህ ተማር። እኔ ቤት እንግዳ ሁን። በቃ ያለውን ነገር ጥያቄ ሲጠየቅ ተማር፣ ሲመለስ ብዙ ነገሮች አሉ። ለምሳሌ ሳይንስ ጆሮአችንን ግን ቀጠቀጥከው። ድምፅ አለ አጠገብ መሰለኝ።
ራኩኝ እየረበሹ ነበር።
አይስ እና ለምሳሌ በቃ እንደዛ አድርግ ተማር። በቃ እዚሁ ተቀመጥ፣ mute አድርገህ ተቀመጥ። እሺ በቃ mute አድርገህ ተቀመጥ። ሰዎችን እያስገባው ላና
እሺ፣ አንድ የምጠይቀው ጥያቄ አለኝ።
ጠይቅ ጠይቅ ጠይቅ።
እንትን ባለፈው ይሄ መሐመድ የምትሏቸው
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም
እንትን ቆይ ሙስሊሞች እንደ አምላክ ነው የሚይዟቸው? እንዴት ነው?
በጭራሽ በጭራሽ። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? إني عبد الله وخاتم النبيين፣ እኔ የአላህ ባሪያና የመጨረሻው ነብይ ነኝ ነው ያሉት። እኔ ነብይ መልእክተኛ አድርጎ እንጂ እንዲመለኩ ጀሃነም ነው የሚገባው። እሳቸውን ያመለከ ሰው ጀሃነም፣ ጀሃነም ታውቃለህ፣ እሳት ነው የሚገባው ቀጥታ። ማምለክ አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ከአንድ አላህ ውጪ ማንንም አይመለክም። ነብዩ ሰለላሁ ዐለይሂ ወሰለም ልክ ከእሳቸው በፊት እንዳለፉ ነቢያቶች እንጂ ሌላ አይደሉም። ከእሳቸውን ልክ እንደ ኢየሱስ፣ እንደ ሙሴ፣ እንደ ኖህ፣ እንደ አብርሃም ነብይ እነዚህ ሁሉ ነቢያት እንደሆኑ እሳቸውም ነብይ ናቸው ነው ባጭሩ።
እኔ ትንሽ የከበደኝ በቃ እንዲህ ነቢ መሐመድ እንዲህ ተብለዋል እንዲህ ተብለዋል ተብሎ እንትን ሲባል ጊዜ እንደ ጭዌ እየተወራ ስለነበር ነው።
የሚያወሩት ነገር ላይ
የኛ ጀማዎች በቃ እንትን አምላካቸው ተሰድቦ ነው ምናምን ብለን የኛ ጀማ ደግሞ በቃ አምላካቸው ተሰድቦ ነው በቃ እንደዚህ እየተባለ ያለው ምናምን ብለን አይደል?
አይደለም። አይ እኛ አላህ ከአላህ ውጪ ሌላ አምላክ የለንም። አምላካችን አላህ ነገራትን ሁሉ ያስገኘ የፈጠረ እሱ ነው ብለን ነው የምናምነው። ነባዩ ይህን ይመስላል ባጭሩ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
ተማሪዎች እርግጠኛ ነኝ በአላህ ፍቃድ እንደምሰለም ተስፋ አደርጋለሁ። ኢንሻአላህ እረፍት ታገኛለህ ብዬ ተስፋ አደርጋለሁ።
አይ በቃ እሺ፣ እሺ brother።
አትውረድ፣ ተቀመጥ። እሺ ሜሪ፣ እሺ፣ እሺ፣ mute ብቻ አድርግልን ድምጽ ስለሚረብሽ።
እሺ፣ ጀለሶች ይረብሽ ነው።
እሺ፣ ክርስቲያን ሆኖ ጥያቄ ያለው ሰው ማለት ካለ መግባት ይችላል። ክርስቲያኖች Christians ትላለህ። ጥያቄ ያላችሁ የምንጠይቃችሁ መግባት ትችላላችሁ። አብፈታ ሰላም አለይኩም። ሰው አስገባልን። እሺ።
ወአለይኩም ሰላም ወራህመቱላህ። እሺ።
አልሐምዱሊላህ ረቢል ዓለሚን። እሺ ሙስሊምም ከሆነ ዝም ብለህ አስገባቸውና ጥያቄ ጠይቁ። ክርስቲያኖች በተለይ ቢጠይቁ ደስ ይለናል። ታች ሲሳደቡ ምናምን የነበሩ ልጆች የት አሉ አሁን? እሺ time out። እሺ እኔ co-host ላድርገው እንዴ? በቃ ወይ co-host ላድርገው መሰለኝ። ኢየሱስ ፍጡራት አምልኩ
Host የሚል አለ ከላይ።
እኔ ጋር አልገባም።
Host ሂድ፣ host ስትሄድ ይመጣሉ። በቃ።
አሁን እኮ አሉ እዚህ ታች እኮ በደንብ ነው ያሉት እኮ እንትን ሆነው ነው። ላሳየህ እስኪ host ልገባ ነው። እሺ በቃ አንዴ ልጠር host። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم።
ሰላም ሰላም።
ምን እያልኩ ነው?
አማን ነው።
አማን ሳይሆን ኢብራሂም ነው።
አሎ።
ወለከሎ እና ካንተ ጋር እና ካንተ ጋር እየፈዘዝኩ ነው። መፍዘዛ ቡና እኔ ቡና አልፈልግም።
በአንተ ስብሰባ ግባ።
የሳምሪ ትምህርት እኮ ትክክል ነው።
እኔ ኢየሱስ መልአኬን እልካለሁ። መላእክቶቹን የሚያዘው ደግሞ ኢየሱስ ነው። ግልጽ ነው። አብ ኢየሱስን ያዛል፣ ወልድ ደግሞ መላእክቱን ያዛል። ጨርሻለሁ።
ይኸውልህ
በቃ ስብሰባ ግባ አንተ። ስብሰባ ይግባሉ ከምቱ።
እኛ እኮ ትምህርቱን እናውቀዋለን። አሁን የሳምሪ ትምህርት ትክክል ነው፣ ያንተ የሳምሪ ስህተት ነው፣ ያንተ ትክክል ነው ያለ አይደለም። ያንተም ትክክል ሊሆን ይችላል፣ የሁለታችሁም ትክክል ላይሆን ይችላል። ነገር ግን እንትኑን ንገረን ነው ያለ። የእሷን ጥያቄ መልስ ነው እንጂ ትምህርቱን እናውቀዋለን። እሱ ኢየሱስ አብ እንደሆነ እንዳልሆነ ሰው እንደሆነ እናውቃለን። ይሄ ግልጽ ግልጥ ያለ ነገር ነው። ሰው ነኝ ነው ያለው ኢየሱስ። ስለዚህ የልጅቱን ጥያቄ ብትመለስ አሪፍ ነበር። ቁጭ ብለን ለመማር።
ወይ አንተ መለስ እስቲ ሉካ፣ አንድ ነው እንዴ እንትናችሁ?
ኧረ አይደለንም። በምን በኩል?
እኔ እኮ ማን ነው የወከለው ማን ነው የተወከለው አላልኩም። እዚህ ጋር ሲናገር ነው በቶሎ እመጣለሁ የሚለው መልአኩ ነው አለ። መልአኩ ማን ነው የወከለው? አብን ወክሎ አለ። መልሶ ደግሞ ኢየሱስ ነው አለኝ። Okay፣ ኢየሱስ ደግሞ በአብ ተወክሎ ነው ብሎ እንደገና ዮሐንስ ራእይ አንዳንድ ላይ ሊወስደኝ እኔ ማን ወኪሉን ጠየቁት።
ሳምሪ ብትሰሚ ኖሮ እኮ አሪፍ ነበር። ኢየሱስ እንደገና ስጋ ለብሶ ነው ወይ ይመጣል ብለሽ የምትጠብቂው ምናምን ነገር ተናገረና ቶሎ ቆረጠው። አሁን ኢየሱስ
እኮ እሱም ጋር ልመጣለት ነበር እኔ።
አዎ አያዝም።
እጅ ልጨርስ ብዬ ነው እንጂ ግራ ሆነብኝ። መካትሉ በቃ።
ሳዲ ጥያቄ ያለሽ ለሳምሪ?
ሰላም እንዴት ናችሁ? አይ ተመችተኛለች እንኳ just በኢየሱስ ክርስቶስ አምላክነት አታምኑም ነው?
አይ አታሞካሺ አታሞካሺ። ምትጠይቂ ፊት ለፊት ጠይቂ። መግለስለስ አይቻልም።
እሺ ምን ልጠይቃችሁ?
ለማንኛውም ቀጥሎ ነው ይመለሳሉ። እሺ።
በአንድ አምላክ ነው የምታምነው? በኢየሱስ ክርስቶስ አምላክነት አታምንም?
ታምናለች። ኢየሱስ አብ ብላ ነው የምታምነው። ለዛውም ማለት ነው። ለዛውም አብ ብላ ዋናው ቁንጮ።
አብ ነው ብላ ነው የምታምነው?
አሁን ቆይ ትመጣለች። ወይ ስልክ ልታወራ ነው ወይ ልትነሳ ነው ወይ ልትበላ ነው።
ምን ብላ ነው የምታምነው?
ኢየሱስ ሄቨን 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 ገብተሃል፣ ውስጥ ነህ። Mute አድርግ።
ዱካም።
ኦ።
ይመስለኛል እሷ ኢየሱስ ሰው ነው ብላ ነው የምታምነው።
ኧረ አይደለም፣ ኦጄ ነች። ኦጄ እምነት ተከታይ ነችና ኢየሱስ አብ ብላ ነው የምታምነው።
ዋይ ጉዴ ፈላ። ኢየሱስ አብ ነው ብላ ነው የምታምነው?
አዎ።
እንደዛ ከሆነ እኔ ጥያቄ አለ በነገራችን።
እኛ ምንም የትምህርት እጥረት አለ፣ የወንጌል እጥረት።
ኢየሱስ አብ ነው ከአብ አይነጠልም ማለትም ከእግዚአብሔር አይነጠልም ብላ የምታምን ከሆነ እኔ ጥያቄ አለኝ።
እሺ እንግዲህ እኛ ደግሞ ለመስማት ጆሮ ለመስጠት ዝግጁ ነን።
ሳሚ ያለሽ ሳሚ ነው።
ሳምሪ ነው
Okay መጥቻለሁ።
መጥተሻል?
እሺ ውዴ፣ አሁን አንቺ ኢየሱስና
ብዙ ስለማልቆይ እንትን በልሽ።
ብለሽ የምታምኚው?
ምን አልሽኝ? እንደ
ኢየሱስ አብ ነው ብለሽ ነው የምታምኚው?
አዎ አብ ነው ብዬ ነው የማምነው።
እኔ ግን እሺ ጥያቄ አለኝ። ኢየሱስ እግዚአብሔር ነው ማለትም አብ ማለት እግዚአብሔር፣ እግዚአብሔር ማለት አብ ነው። እግዚአብሔር ብል ችግር አለው?
ችግር የለውም። ያው አምላክ ማለት ነው እኮ።
ኢየሱስ እግዚአብሔር አብ ነው። እሺ ኢየሱስ አብ ነው ብለሽ ካመንሽ የሞተው ማን ነው?
የሞተው ስጋ ሰውነቱ ነው። በስጋ ሞተ በመንፈስ ሕያው ሆነ ስለሚል የሞተው በስጋ ሰውነቱ ነው የምልሽ።
ያው አብ ነው።
በስጋ ሰውነቱ ደግሞ ልጅ ነው ወይም ሰው ነው።
ያ እኮ እሺ፣ ሲሞት አብ ነው የሞተው?
ሲሞት አብ አይሞትም እኮ። አብ ሲጀመር ሁሉን የሞላ መንፈስ ነው፣ መለኮት ነው፣ አይሞትም። የሞተው ስጋ ሰውነት ነው። ለዛ ነው በስጋ ሞተ በመንፈስ ሕያው ሆነ የሚለው።
እኮ ራሱ አብ ነው በስጋ የሞተው አይደል?
አብ በስጋ የሚል የለማ። ልጅ ነው፣ የተወለደው ልጅ ነው የሞተው በስጋ።
እኮ የተወለደው ልጅ ማን ነው?
የተወለደው ልጅ ኢሳይያስ 9:6 ላይ ብታዩ አለቅነትም ጫንቃ ምናምን በላዩ ላይ ይሆናል፣ የዘላለም አባት ይባላል፣ የሰላም አለቃ የሚለው በላዩ ላይ የሚሆን ነገር ነው የተናገረው።
አሁን ልጁ ማን ነው? ያኔ የሞተው ልጅ ማን ነው? ስም የለውም።
ወልድ ወይም ደግሞ የተሰጠን ወንድ ልጅ ማለት ነው። ወልድ ይባላል።
ወልድ ማለት ኢየሱስ ነው አይደል?
አዎ።
Okay። ስለዚህ ታዲያ ኢየሱስ አብ ነው ካልሽኝ አብ ነው ወይ በስጋ የሞተው ስልሽ no፣ አብ ሳይሆን አብ አይሞትም። So የሞተው ልጅ ነው። ልጁ ደግሞ ማን ነው? ኢየሱስ ማለት ነው። ስለዚህ አብ አልሞተም፣ ኢየሱስ ሙቷል፣ ልጁ ሙቷል። So ስለዚህ እዚህ ጋር ተነጣጠል እኮ። ኢየሱስ አብ ነው ስትይ መነጠል አልነበረበትም። አብ አይሞትም አልሽኝ፣ ወልድ ነው ኢየሱስ ነው የሞተው አልሽኝ። So መጽሐፉም እንደሚናገረው አንዴ
ግልጽ ላድርግልሽና
እሺ ቀጥይ።
ግልጽ
ሌላ ልቀጥል፣ ከዛ አንቺ ታብራሪዋለሽ። አሁን እኔ ግልጽ ሆኖልኛል። Just የሞተው ወልድ ኢየሱስ ነው፣ አብ ደግሞ አይሞትም ብለሽኛል፣ ግን አንድ ናቸው ብለሽ ነበር። Okay እሺ።
ቆይ ግልጽ እንዲሆንልሽ እዚህ ላይ የምጨምረው ነገር እንድትረጂ ማለት ነው። አንድ ልጨምር ትንሽ። አብ አይሞትም ስንል አብ መንፈሱ ነው። በመንፈሱ አብ ነው፣ አምላክ ነው ኢየሱስ ብዬ አምናለሁ። በስጋው ደግሞ ወይም በልጅነቱ በመወለዱ ሰው ነው እልሻለሁ። Like አሁን እኛም ስንሞት ነፍሳችን ወይም መንፈሳችን እንደማይሞት ሁሉ በስጋ ነው የምንሞተው። Like that ኢየሱስም የሞተው በስጋ ነው ይለናል። በስጋ ሞተ፣ በመንፈስ ሕያው ሆነ። ያ መንፈሱ ምንድነው? አብ ነው የሚልሽ። ስለዚህ መንፈሱና ስጋው የተለያዩ ናቸው ካልሽ በስጋና በመንፈስነት ነው የሚለያዩት። መንፈስ አይሞትም፣ ስጋ ይሞታል። እንደዛ ነው። ስለዚህ አብ ሞተ ስትይ መንፈሱ አይሞትም። የኛ መንፈስ እንኳን የሚሞት አይደለም የሰውነቱ።
እሺ እኔ እኮ አሁን ይኸውልሽ ያልገባኝ ነገር ምን መሰለሽ፣ አሁን ኢየሱስ አብ ነው አልሽኝ። ስለዚህ ያ አብ ነው ወይ በስጋ የሞተው ስልሽ no አይደለም፣ የሞተው ወልድ ነው አልሽኝ። ስለዚህ እኔ ተስማምቻለሁ። እዚህ ጋር ተነጣጠሉ። ወልድ የአብ እንዳልሆነ ግልጽ ነው ማለት ነው። የሞተው ወልድ ሲሆን አብ ደግሞ አልሞተም። አይ ራሱ አብ ነው በስጋ የሞተው ካልሽኝ እሺ ልስማማና ማስረጃ ልጠይቅሽ። ግን ራሱ አብ ሳይሆን በስጋ የሞተው ወልድ ነው የሞተው አልሽኝ። ወልድ ማን ነው ሲባል የእግዚአብሔር ልጅ ማለት ነው። So ማን? ኢየሱስ። So ስለዚህ የሞተው ኢየሱስ እንጂ አብ አባት አይደለም የሞተው፣ ግልጽ ነው። So
እኔ ልመልስልሽ ከይቅርታ ጋር።
አንቺ ምንድን ነሽ? ከየት ቤተ እምነት ነሽ?
እኔ ኦርቶዶክስ ነው።
እሺ ኢየሱስ እግዚአብሔር ነው ብለሽ
ኧረ እኔ ያለው ተይው። ኧረ እሷ እንደኔ አታምንም። ተይው፣ እኔ ልመልስልሽ። አብ ላይ ስለጀመርን ኢየሱስ አብ ነው በሚለው
እሺ እኔ እኮ ርቅ አደረግሽብኝ፣ እንዳይገባኝ አደረግሽ።
በመጀመሪያ
መጽሐፍ
እኮ ሳዲ ምንድን እንደተደባለቀብሽ ታውቂያለሽ? አብ በስጋ ሞተ የሚለው ነገር አብ ስጋ ሊኖረው ይገባል። መጀመሪያ አብ ስጋ የለውም፣ ሁሉን የሞላ መንፈስ ነው ብዬሻለሁ። ወይም ደግሞ የማይታይ መለኮት ማንም ሊያየው በማይችል ብርሃናት ይኖራል የተባለው ወይም ደግሞ አብን ማንም ያየው የለም ነው የሚለው። አንድ እሱ እንኳን ያየው የለም፣ አንድያ ልጁ ተረከው ነው የሚለው። ስለዚህ ያ የማይታየው አምላክ በሚታየው ሰውነት ተገለጠ። በዛ ሰውነት image of God ይለዋል፣ invisible God ይለዋል አብን። ስለዚህ በዛ ሰውነት ሲገለጥ በስጋ ሞተ ልንል አንችልም። አብ በስጋ ሞተ፣ አብ ስጋ የለውም፣ ወንድ ልጅ ነው ስጋ ያለው። በዛ ወንድ ልጅ ግን ተገልጧል አብ።
Already
እንዴት ይለያያሉ? መንፈስና ስጋ ይለያያሉ? እንዴት ነው?
እንዴት ነው የተለያዩት? እሺ ልንገርሽ፣ አንቺ ራስሽ እንደነገርሽ
እኛ ኢየሱስ አብ ነው ብለን አናምንም ሲጀመር ማለት ነው።
ለዛ ነው mute አድርጌ ያልኩሽ።
እንዴት ትቀጥያለሽ? አሁን ምን መሰለሽ ያልገባኝ
እሷ የጠየቀችው ስለ ኢየሱስ አብነት ነው። ቀጥይ ሳዲ።
ኢየሱስ አብ ራሱ ነው ስትይኝ እኮ ምንም ያኔ ያልገባኝ ነገር ቢኖር ምንድነው ሲባል፣ እሺ የሞተው ታዲያ ራሱ አብ ኢየሱስ ራሱ አብ በስጋ ነው ወይ ስልሽ ስጋ የለውም መለኮት እንጂ አልሽኝ። ስለዚህ እኔ ተስማምቻለሁ። So ምንድነው ታዲያ የሞተው ሲባል ወልድ ነው። በቃ ግልጽ እኮ ነው። አንቺ ለምንድን ነው ታዲያ ኢየሱስ እግዚአብሔር ነው የምትይው? የቱ ጋር ነው ኢየሱስ እግዚአብሔር ነው የሚል ጥቅስ ባይኖርም እንኳን እንደ ራስሽ ሐሳብ ስንሄድ ኢየሱስ አብ ነው ካልሽኝ ታዲያ አብ ነው ወይ የሞተው ስልሽ ለየሽ ሞቱ ላይ የሞተው ወልድ እንጂ አብ አይደለም አልሽኝ። ተስማምቻለሁ። So ስለዚህ ለዚህ ነው የተለያዩ ናቸው ያልኩሽ። የሞተው ኢየሱስ ክርስቶስ ወልድ እንጂ እግዚአብሔር አብ አልሞተም። መጽሐፍ ቅዱስም እንደዛ ይላል። በትንቢተ ሆሴዕ ላይ ሲናገር እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። ይሄ ደግሞ የሞተው አካል እኔ ሰው ነኝ በማለት ይናገራል። So ስለዚህ እንዴት ነው አንድ የሆኑት? ያኔ አእምሮ የራሱ just ይቀበላል እንጂ ስትናገር
አይምሮሽን ግልጽ ላድርግልሽ። ሰአዲ አሁን ወይም ደግሞ ሳም ሞተች ሲባል በምኗ ነው የምትሞተው? በስጋ አይደለም?
አዎ በስጋ ነው እኮ። ታዲያ እኔ መለኮት የለኝማ።
ነፍሴ ትሞታለች
እንጂ መለኮት አለው ብለሽ ነው እኮ የምትሞተች።
ነፍሴ ትሞታለች ወይ?
ነፍስ አይሞትም። ነፍስ የሚሞት እኮ አይደለም ሲጀመር።
በቃ like that መለኮትም የሚሞት ነገር የለውም እያልኩሽ ነው። አብ በስጋ ሞተ ስትይ መለኮት ሞተ እያልሽኝ ነው። መለኮት አይሞትም እያልኩሽ ነው። ስለዚህ የሞተው ስጋ ነው። በስጋ ሞተ ይለናል። እንደው በመንፈስ ሕያው ሕያው የሆነ መንፈስ
በስጋ የተባለ ኢየሱስ እንጂ እግዚአብሔር አይደለም ነው እኮ የኔ ደግሞ ሙግት ማማዬ መጽሐፍ።
ኢየሱስ እግዚአብሔር እንደሆነ ላሳይሻ።
እሺ ኢየሱስ እግዚአብሔር ለመሆኑ ማስረጃ ስጪኝ።
አንደኛ ጢሞቴዎስ
ግን ይኸውልሽ እዚሁ ንግግራችን ላይ ራሱ ንግግራችን ላይ እኮ ግልጽ ነው። አሁን እኮ ነገርኩሽ ኢየሱስ እግዚአብሔር ነው ስትይኝ እኮ ነው እኔም ጥያቄ ያመጣሁልሽ። ኢየሱስ እግዚአብሔር ነው ከተባለ ለአንድ ሰው የማቀርበው ጥያቄ የሞተው ማን ነው ስል ይለየዋል እዛው ጋር ማለት ነው። ጥያቄያችሁን እዛው ጋር የእናንተን እምነት ያፈርሰዋል። ለምንድነው የሞተው አብ ሳይሆን ኢየሱስ ነው ይላቸዋል። ስለዚህ አብና ኢየሱስ ልዩነት እንዳላቸው ግልጽ ነው። So ስለዚህ
ነገርኩሽ ልዩነቱ መንፈስና ስጋ፣ መንፈስና ስጋ ደግሞ ስጋው የሚሞተው መንፈሱ ሕያው የሆነ መንፈስ ነው። ኢየሱስ አብ ነው ስንል በመንፈሱ ነው፣ ሕያው በመሆኑ ነው አልኩሽ እኮ ወዳጄ። አልሰማሽኝም? አሁን እግዚአብሔር በስጋ ተገለጠ የሚለውን ታምኛለሽ መጀመሪያ ወይም አንብበሽ ታውቂያለሽ? እግዚአብሔር በስጋ ተገለጠ?
እሺ አንዴ አብ የሚባለው አብ
ሳዲ እግዚአብሔር በስጋ እንደተገለጠ ሰምተሽ ታውቂያለሽ ሲነበብ ወይ?
ማስረጃ ካለ ስጪ፣ ችግር የለም።
እሺ ታወጪልኛለሽ? ልንገርሽ።
አዎ እስኪ ልለጥፍልሽ እችላለሁ፣ ግን አንድ ስልክ አጠገቤ የለም። እሺ።
እሺ ወይ እኔ ልለጥፍልሽ ይመስለኛል። ቆይ እንዴ ካወጣልኝ እዚህ ላይ ጠብቂኝ።
ወይ ጉድ! እኔ እኮ እያደረ ዱካም እያደረ እኮ ጉድ ይመጣል እኮ።
Only Jesus ነች ልጅቷ መሰለኝ።
ኧረ pause ሆናለች።
ኦጅነትና ሲጀመር ኢየሱስ አብ ነው ብለን አናምንም እኛ። ኢየሱስ የእግዚአብሔር ልጅ ነው፣ ወልድ ነው፣ ልጅ ነው ብለን ነው የምናምነው። መጽሐፍ ቅዱስም እንደዛ ነው የሚያስረዳው ሲጀመር።
ሳዲ ሳዲ።
ወይ ዱካም።
ዱካም ምንድን ነው የምታምነው?
አሁን ማን ጠራኝ? ማን ጠራኝ? አሁን የሆነ ሰው ጠርቶኛል፣ ስቅ አለኝ።
አዎ እኔ ጠራሁህ። እያደር የማይመጣ ጉድ የለም እያደር
እ
እያደር ያለው ገንፎ እያደር ይፋጃል። ምንድነው ጉድ አለ ገንፎ እያደር።
አረ እያደር ገንፎ ይፋጃል አይደለም። አረ የቆየ እኮ ነው፣ 50 ዓመቱ ነው።
አይ አይደል።
በትልቁ አድርገኝ አንተ ፖለቲካ ትታውን ፖለቲካ ተው ዱካ።
እኔ ፖለቲካ አልሰራሁብሽም ሳምሪ ጋር።
እኛ አናማሽም፣ አይዞሽ።
ዋ በትልቁ አድርገው።
እሺ እኔን ሳይሆን እሷን አድርጋት።
አይ ዱከም እኔን ያልኩህ ለነገሩ ስልጣን አለ።
ኧረ እኮ ሊገሉ ነው እንዴ?
እግዚአብሔርንም የሚመስል ምስጢር ያለ ጥርጥር ታላቅ ነው።
ቆይ ቆይ ቆይ።
እሺ አንብቢ።
አንደኛ ጢሞቴዎስ 3:16 ነው ይሄ። በእንግሊዝኛው እንድታይልኝ ነው የፈለኩት። God was manifest in the flesh።
ምን እንግሊዝኛ?
እግዚአብሔር በስጋ ተገለጠ። እኔም እንግሊዝኛው ነው የምቀበለው። የአማርኛ እንትኑ ሚስጥር ብሎ ነው የሚገልጸው። በስጋ የተገለጠው ማን ነው?
ምን ይላል ታዲያ?
ቅድም አሁን እግዚአብሔር ብለሽ ኢየሱስን ታምኛለሽ ወይ ስትለኝ እግዚአብሔር በስጋ ተገለጠ የሚለውን ላሳይሽ ፈልጌ ነው። God was manifest in the flesh ይላል።
ተገለጠ ይላል እንግሊዝኛው ላይ አንብቢው።
ያ እያነበብኩልሽ እኮ ነው። God was manifest in the flesh፣ እግዚአብሔር በስጋ ተገለጠ ትርጉም።
ስለዚህ እኔ እኮ አሁን ጥያቄ እኮ አይፈጥርብኝም። እናንተን እኮ ነው የሚመታችሁ። እግዚአብሔር በስጋ ተገለጠ ስትሉ እግዚአብሔር አምላካችሁ ያኔ አብ እግዚአብሔር ሰው ሆነ እያላችሁ እኮ ነው። ስለዚህ ታዲያ አብ ይሃዊ ሰው ነው ማለት ነው።
እኛ ነው የሚመታው። ቃሉ የሚመታ ከሆነ አሁን አንቺ እንደዛ ነው ይመታናል። ቃሉ ግን የሚለውን እኛ እናምናለን ነው የምልሽ። እግዚአብሔር በስጋ ተገለጠ ሲል ያ አብ በስጋ ተገለጠ ነው። በየትኛው? በልጁ። ሌላ እንግዲህ በስጋ የመጣ እግዚአብሔር የለም። እግዚአብሔር በስጋ ተገለጠ።
እሺ ውዴ፣ በስጋ ተገለጠ
በሰው ተገለጠ ማለት ነው።
Okay። ስለዚህ ታዲያ
ሰው ሆነና ተገለጠ ይለያል።
እሺ ኢየሱስ ከሆነ በስጋ የተገለጠው፣ እግዚአብሔር ያህዌ ከሆነ በስጋ የተገለጠው፣ ስለዚህ እግዚአብሔር ያህዌም የእነ አብርሃም የእነ ይስሐቅ አምላክ የተባለው ሰው ነው ማለት ነው። አንቺ እንዳልሽኝ ስለዚህ ራሳችሁን ነው የሚመታው። ለእኔ ምንም እንትን እኮ አይለኝም።
ሰዓድ ያልገባሽም በስጋ ተገለጠ ማለት ሆነ አምላክ ሰው ሆነ ማለት እና በስጋ ተገለጠ ይለያያል። በስጋ በምንድን ነው የተገለጠው? በስጋ ባዘጋጀው ስጋ ሰውነት መለኮቱን ሁሉ ወይም ደግሞ ሙላቱን ሁሉ በእርሱ እንዲኖር አደረገ የሚለን።
ሳምሪ ስጋ ፍጡር አይደለም
ወይ?
በስጋ ተገለጠ
ድካም እኮ ነው ከአንቺ ጋር ማውራት።
ስለዚህ ያህዌ ዱካም ገብቶሃል። የማን አረዳድ ነው ትክክል? እኔ እንደዚህ ተገለጠልኝ። ይቅርታ።
አንቺ እግዚአብሔር በስጋ ተገለጠ ስልሽ ሰው ሆነ እያልሽኝ ነው። እኔ ደግሞ ባዘጋጀው ስጋ
ከ8 እስከ 9 ዓመት ኖሬበታለሁ። ውዴ እኔ ሲቀር ነው የተውኩት።
ዱካም የኔ አረዳድ ነው ስህተት። እኔ እንደሱ ነው የተረዳሁት።
ሰው ሆነ የሚል መጽሐፍ የለም እንዴ?
ቆይ ሄቨን ላይ ቆይ እኔ አልጋ ሳዲ እኔ የኢትዮጵያ ቤተክርስቲያን ትምህርት እኔ አይገባኝም፣ አልገባኝም። ጨርሱ። እኔን አታስገቡኝ።
አዎ አልገባኝም ማለት ትልቅ ነገር ነው። ጎበዝ ዱካም።
አይ ትክክል አይደለም ሲጀምር።
ቆይ እኔ ይኸውልሽ፣ እኔ ችግር የለ ይኸውልሽ፣ እኔ ልንገርሽ አረዳድን። አሁን ለምሳሌ እኔ Bible እንደምረዳው ምንድነው በስጋ ተገለጠ ሲባል ሰው ሆነ ማለት ነው። ገባሽ አይደለ? ስለዚህ ሰው ደግሞ ፍጡር ነው። So እግዚአብሔር አብ ያህዌ የይስሐቅ እና ያዕቆብ አምላክ በስጋ ተገለጠ አብ ስትይኝ ሰው ሆነ ፍጡር ሆነ እያልሽኝ ነው ወይ ነው ጥያቄ። እንደሱ ካልሽኝ ያው እንግዲህ ወደ እናንተ ነው ራሳችሁን የሚመታው እንጂ ለኔ ምንም እንትን የሚልብኝ ነገር የለም። ግን Bible ኡ እንደሚናገረው ኢየሱስ ክርስቶስ በስጋ ተገለጠ ነው የሚለው። በስጋ ተገለጠ ማለት ምን ማለት ነው? ሰው ነው ማለት ነው። Already ፍጡር ነው ማለት ነው። ሌላ ነገር የለውም። ስለዚህ በስጋ የተገለጠው ማን ነው? ኢየሱስ ነው። እግዚአብሔር በስጋ ተገለጠ ማለት ታየ ማለት እኮ ነው። Already ሰው አይቶታል ምናምን። እግዚአብሔርን ደግሞ ማንም ያየው የለም እያለ ይናገራል መጽሐፍ ቅዱስ ማለት ነው። So ስለዚህ የታየና ያልታየ እንዴት ነው አንድ ሊሆን የሚችለው? እኔን አብን እኮ አታውም እያለ ነው የሚናገረው ኢየሱስ ራሱ ሲናገር አብን ማየት አትችሉም፣ እሱን አዩ ማለት እኔን አያችሁ ማለት ነው እያለ ምሳሌ ይሰጣል። እግዚአብሔር አብ እንደማይታይ አምላክን ማንም አይቶት እንደማያውቅ ይናገራልና አሁን እኔ እንግዲህ እስኪ ሌሎቹ ተናገሩ። እኔ እንደሱ ነው የገባኝ፣ እንደሱ ነው የተረዳሁሽ።
እኔ ጥያቄ አለኝ። ጥያቄ መጠየቅ ይቻላል?
ማን ነው የምጠይቀው?
ሳምሪ ሳም
ጠይቃት። ምንድን ነህ አንተ?
ሰው ነኛ።
እኔን ጠይቀኝ። አይ ቆይ ሳዲ ቆይ አሁን ሁለታችሁ ጨርሳችሁ አይደለ? አንቺ ሳምሪ የምታወራው
የኔ ጥያቄ ምንድን ነው?
ቆይ
የኔ ጥያቄ መጽሐፍ ቅዱስ ውስጥ
እኔ የተረዳሁት እሺ፣ አንድ minute እኔ የተረዳሁት እንደዚህ ነው። ምን አለች እሷ? አብ በስጋ ተገልጧል ብለን እናምናለን። አዎ ተገልጧል አለችኝ። ስለዚህ በስጋ ተገለጠ ማለት ሰው ሆነ፣ ሰው አየው፣ ፍጡር ነው እንደማለት ነው። ስለዚህ እግዚአብሔርን ታዲያ ማንም አይቶት አያውቅም ሲል መጽሐፍ ነው ትክክል ወይስ ደግሞ ሰዎቹ ናቸው ትክክል? ምክንያቱም በስጋ ተገለጠ ማለት ሰው አይቶታል ማለት ነው። ማንም ሊያየው አይችልም የተባለው አምላክ ሰው ሆኖ መጥቷል ስላት መልስ የለም።
በስጋ የተገለጠ አምላክ የለም፣ በስራ የተገለጠ አምላክ እንጂ። በቃ አሁን እናንተ አልተስማማችሁም፣ ባለመስማማት ተስማምታችኋል። ፍቱ። ከዛ አሁን
አረ ቆይ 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 ዱከም
ወይ
ቆይ ዱከም እንዴ እዚህ ጋር የለጠፍኩት in the flesh ምን ማለት ነው?
በአንድ ቋንቋ ብቻ እንትን አሁን ለምሳሌ በስጋ እግዚአብሔርን የመሰለ ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ይላል አይደል? በስጋ የተገለጠ ማን ነው ቢባል እግዚአብሔርን የሚመስለው። በመንፈስ የጸደቀ ማን ነው? እግዚአብሔርን የሚመስለው። ለመላእክት የታየ ማን ነው? እግዚአብሔርን የሚመስለው። በአሕዛብ የተሰበከ ማን ነው? እግዚአብሔርን የሚመስለው። በክብር ያረገው ማን ነው? እግዚአብሔርን የሚመስለው። ሚስጥሩ ማለት ነው እንጂ መጽሐፉ የሚያወራው እግዚአብሔር በስጋ ተገለጠ አይልም።
ይኸውና እኮ አውጥቼልሃለሁ። God was manifest in the flesh በግሪኩ ማውጣ እግዚአብሔር በስጋ ተገለጠ ነው የሚለው። ዱካም አንተ አማርኛ ሚስጥር የሚለውን እንትን ብለህ መሸፈን አትችልም።
እሺ፣ በስጋ በስጋ ተገለጠ ማለት ምን ማለት ነው?
ትክክለኛው
እስኪ clear አድርጊ።
የታየ ማለት ነው። ለዛ እኮ ነው ለመላእክት የታየ በአሕዛብ የተሰበከ የተባለው። የማይታየው አምላክ ታየ ማለት ነው። በማን? በኢየሱስ።
ስለዚህ
ለምን እርሱ የማይታይ አምላክ ምሳሌ ነው ሲለው ምሳሌ የሆነው ማን ነው? በሚታየው ሰውነት ነው የታየው ነው። ለዛ ነው አብን አሳየንና ይበቃናል ሲሉት
የታየው እግዚአብሔር በኢየሱስ በስራ ነው ወይስ በአካል ነው እግዚአብሔር የታየው?
የሚጠቅሰው በስራ ነው የታየው።
በስራ ነው የታየው። እናመሰግናለን። በቃ አንድ መልስ ተመልሷል። ስለዚህ በስጋ የተገለጠ ሲባል በስራ ታየ ማለት ነው። ለመላእክት ታየ ማለት መላእክትን ያዩት ኢየሱስን ነው። ሲጸልይ የሆነ ቦታ ላይ መላእክቶች አበረቱት ይላል መጽሐፍ ላይ። መላእክት ያዩት ኢየሱስን ነው በአካል መሬት ላይ ሲጸልይ፣ በተራራ ሄዶ ሲጸልይ። ስለዚህ እዛ ቦታ ላይ ያዩት አብን ነው ወይስ ኢየሱስን ነው?
ወንጌል ምዕራፍ 14 በግልጽ ያስቀምጥላል ማን እንደታየ ማን
አይታችኋል። ምን እሱ ስለ ሰዎች ነው፣ ስለ መልአክ ነው ያወራው። አሁን
ለሳዲም ግልጽ እንዲሆንላት ነው። እንመጣበታለን፣ ችግር የለም። ስለ መላእክቱ
እኔ ትስማ፣ ከኛ ትሰማና ከዛ ትቀጥላለች እሷ። አሁን መላእክቶች ኢየሱስ ሲጸልይ የሚያበረታው መልአክ ታየው ይላል አይደል? መላእክቶች ያዩት ኢየሱስን ነው አይደል ወይስ አብን ነው?
አዎ፣ ለዛ እኮ ነው እኔን ያየ አብን አየ አለ እኮ፣ ጨረሰው እኮ።
መላእክቶች ያዩት ማንን ነው እኮ ነው የምልሽ።
ነገርኩ እኮ፣ ኢየሱስን ሲያዩ አብን አይቷል ነው የሚባለው። ለዛ ነው ዮሐንስ ወንጌል 14 ላይ አብን አሳየና ይበቃናል ሲሉት እስከ ዛሬ ከእናንተ ጋር ስኖር አታውቀኝምን? እንዴት አብን አሳየኝ ትላለህ? በእኔ እንዳለ አብን በእኔ እንዳለ አታምንምን ነው ያለው።